በመጀመሪያ እግዚአብሔር ይህንን ሰዓት ስለሰጠና ስላገናኘን እግዚአብሔር ይመስገን። የድንግል ማርያም ልጅ ክብር ምስጋና ይግባው። እንዲሁም እናቱ እናታችን ድንግል ማርያም ምስጋናና ክብር ይሁንላት፣ ይብዛላት። ስለ ፋንቱ ባለፈውም ተጠይቄ ነበረ ቢኔ ወንድማችን ቢኒያም ሽታዬ ቤት እና ተጠይቄ ነበር። የተጠየቁት ጥያቄ ምንድን ነው? ወንድማችን ቀሲስ ደበበ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ከዛ በፊት እንግዲህ ለቤተ ክርስቲያን ክብር ስል ቀሲስ እያልኩ ጠራዋለሁ። ለቤተ ክርስቲያን ስለምወዳት ለዛ ነው ቀሲስ እያልኩ የምጠራው እንጂ ጥያቄ ልታነሱብኝ ትችላላችሁ። መልሱን ለራሳችሁ ተዋለው እና ቀሲስ ደበበ ከማግባቱ በፊት ፋንትሽን አግኝተሻት ነግራሻታል፣ አውርተሻታል ወይ ስለተፈጠረው ነገር ለተባለ አሁንም ድጋሜ ደግሞ ምንም የምስተውም የማስተባብለውም ነገር የለም። ከማግባቱ በፊት እኔ ፋንትሽን አላገኘኋትም። ካገባ በኋላ ግን ከመምህር ምህረተአብ ጋራ አዲሱ ሚካኤል አገልግለው ሲወጡ ከጀርባ በኩል ጠብቄ አግኝቼ ነግሬያታለሁ። ከና ፎቶውን ያሳየኋት ፎቶውን እንደውም በወረቀት ያለ ፎቶ ነው ይዤ ሄድኩትና ሰላም ብያት ፋንትሽ እንደዚህ እንደዚህ ተፈጥሯል፣ ደበበ እንደዚህ አድርጎኛል፣ ልጅ ክዷል። ከሆነ በኋላም ይሄ አበላሽቶኝ ከሄደ በኋላ አንደኛ ስሜን እያጠፋ ነው ወይ ፋንትሽ?
አይ ስንት ከዛ በኋላ ስንት ዓመት ማለት ቀኑን አልጠቀሽም።
እድሜውን የእኔ ልጅ እድሜው 1 ዓመት ከ2 ወር ይሆነዋል በዛ ሰዓት። አዎ ያው ከገባ በኋላ ማለት ያው ሕፃን እያለ ነው። ባለፈውም ስለተናገርኩት ብዬ ነው። እና 1 ዓመት ከ2 ወር እያለ ልጄ አግኝቻት ነገርኳትና ፎቶውን እንደውም ሲያዩ በጣም ነው የደነገጡት። እንዴ ራሱን እኮ ነው የሚመስለው። ሊያውም የልጅነት ፎቶ ደግሞ በጣም በቃ በጣም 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 በትንሹና በትልቁ ነው የሚመስሉት። እና ሳሳያት እንደ ይሄ እኮ ራሱን ነው፣ እንዴት ሰው እንደዚህ በዚህ ያክል እንዴት ይክዳል ብላኛለች። እንደው መምህር ምረታ በዚሁ አሳድጊው ዲያቆን አድርጊው ጸበል ቀጂ ይሁን እዚሁ ቤተክርስቲያን ይደግ ብሎኛለው እና ያለችኝ ይሄንን ነው። ከዛ በፊት ግን ሌሎች ሰዎች መጥተው ነበረ። ልጄ 1 ዓመት ሳይሞላው አካባቢ ሌሎች ሊያገባ ሲቃረብ ራሱ ሰው እንደላከ የራሱን ሰው ብሩክ የሚባል ጓደኛውን እንደላከብኝ ቤት እንደላከ ይሄ መረጃ አለኝ። ለልጄ ወተትና ዳይፐር ይዞ መጥቶ በቃ ሰርጉ ላይ ልጁን ሰርጉ ላይ ትልከዋለች ተብሎ ስለታሰበ ማለት ነው። እና ቤት ድረስ ቤተሰብ family ዎቼ ድረስ መጥቶ ወንድሞቼ ባሉበት አናግሮኝ አያቴም ነበረች ያኔ እሷንም አውርቷት ይሄ ነው ያለው እውነታ። ቴትዬ ተሰምቷችሁ ከሆነ እንግዲህ።
ዮርዲ በጣም አመሰግናለሁ። ፋንትሽ ለአንቺ እድሉን እሰጣለሁ።
እሺ ቴዶ እግዚአብሔር ስጥልኝ፣ በጣም አመሰግናለሁ። እሷ የምትፈልገው ፍትህ ነው። ግን ወደዚህኛው ወደ እኔ ጉዳይ እንዴት እንደዞረ እግዚአብሔር ብቻ ነው የሚያውቀው፣ እኔ አላውቅም። ዞሮ ዞሮ ምንድን ነው ፋንቱ ታውቅ ነበረ ለሚል እኔ የማውቀው ነገር የለም። ግን በወቅቱ ጠይቄዋለሁ። ልክ አሁን አባቶች እንደጠየቁት እናንተም አሁን እንደጠየቃችሁ ህዝቡም እንደጠየቀው ይሄ ነገር እንዲህ አይነት ነገር መጥቷል፣ እንዴት ነው ብዬ ስጠይቀው አላደረኩም ብሎ ማለት አሁን እንዳለው ማለት ነው። አሁንም አላደረኩም ያለ አይደለም ወንድማችን። ስለዚህ አንድ ሰው አላደረኩም ካለ ያንን ጥያቄ ሊሆን አይችልም ለእኔ ማለት እሷ እያወቀች ነው የሚለው እኔ አላውቅም። ከዚህ በፊት ተደፈርኩ ብላ የነገረቻቸው ሰዎች ነበሩ ለፍርድ ማቅረብ የነበረባቸው፣ እኔ አይደለሁም። ተደፈርኩ ስትላቸው ለሕግ ማቅረብ ነበረባቸው። የዛን ጊዜ ይለይ ነበረ። እንዳትናገሪ እንዲህ እንዳታርጊ ያሏት ወንድሞች ናቸው እንጂ ፋንቱ ወልዴ አይደለችም። እኔ የማውቀው ነገር የለም። በማላውቀው ነገር የምኮንንበት ምንም ምክንያት የለም። እና እኔ ትዳር በጣም ደስ ሁልጊዜ ማንንም ሰው በትዳሬ ውስጥ እንዲኖር እፈልጋለሁ። ትዳር እንዲኖረው እፈልጋለሁ። የሚገርማችሁ እኔ አሜሪካን ሀገር ከባድ ነው ሰዎችን ማምጣት። ዘመድ የሚመጣበት ነው፣ ብዙ ነገር የሚመጣበት ነው። እሱ እኔ አላደረግኩኝም። የቤተክርስቲያን ልጆች ይጠቀሙ፣ በሚል ማለት ነው። አገልጋዮች ቢመጡ እዚህ ጥሩ ነው እንጂ እኔ እናቴ ልጅ አይደለም፣ ዘመድ አዝማድ ማምጣት ይቻላል። ስለዚህ ከዛ በፊት ተደረገ የተባለው አልነበርኩም። እንዲህ አይነትም ነገር አላደረኩም። አውቀው ነገር የለኝም። የተጠሩ ሰዎች አሉ፣ ካህናት ናቸው ሁለቱ፣ ሁለቱም ደግሞ ዘማሪ አገልጋዮች ናቸው። እነሱ ናቸው የሚጠየቁት። ፋንቱ አድርጋለች አላደረገችም፣ እዛ ቀን ስብሰባ ነበር አልነበረም፣ እሱ የእነሱ መልስ ነው። እነሱም አባቶችን መልሰዋል። ምክንያቱም እንደዚህ አይነት ነገር የለም። ስለዚህ ህዝቡ መጠየቅ ያለበት እኔ እግዚአብሔር ቸርነት ያደረገልኝ ሰው ነኝ። በጣም ብዙ እግዚአብሔር ምሕረት ያገኘው ሰው ነኝ እና በዚህ ደረጃ ወርጄ አሁን እንደተባለው እንደዚህ ይሄ እኔን አይመጥነኝም አላልኩም፣ ልልም አልችልም። አሁን እናንተ ይሄን ያህል በቃ እንዴት ይሄን አደረገ ያላችሁ ሰዎች እኔም ጋ ያ ነገር አለ አይደለም። ልክ እንደ ሰው ማሰብ፣ እንደ አገልጋይ፣ እንደ ልጅ እንዳለው ሰው ሳይሆን እንደ ሰው ማንኛውም ሰው ይሄን አያስብም። እንደዚህ አይነት ድፍረት እንዲህ አይነት ነገር እያለ ማንም በዚህ ጨክኖ አያደርግም። ስለዚህ እኔ አሉ የተባሉ ሰዎች አሉ። ከዛ በፊትም ስብሰባ አለ ተብሏል። እሱን እናንተ መጠየቅ ትችላላችሁ። ዋና ነው የምፈልገው ዮርዳኖስን ያገኘሁት አላቃትም። እንደውም በቀደም ስናወራ ነበረ። በአገልግሎትም በምንም በምንም ከእሷም ጋር ሄጄ አላቅም። የማውቀው ነገር የለም። አገኘኋት፣ ጠየኩት፣ አላደረኩም አለ። ይሄ ሰው አላደረኩም ካለ፣ ዛሬም አላደረኩም ካለ የፋንቱ ጥፋት ምንድን ነው እዚህ? ምክንያቱም አንድ ሰው ያለ ወንጀሉ ያለ በደሉ ማለት ሌላ ምክንያት ካለ መቼም ሌላ ምክንያት ነው። አሁን እሱ እንዳለው እኮ ነው፣ አላደረኩም እንዳለው ፋንቱ እንዲህ ብላለች ብሎ ድርቅ ማለት እኮ አያስፈልግም። መረጃ ያስፈልጋል። ማን ነው፣ እንዴት ነው፣ ወዴት ብላችሁ ጠይቁ፣ እሱን ማለት ነው። እና እኔ ዮርዴን አሁን ይሄ አጀንዳ ለምን ተቀየረ ነው። እቺ ሰው ፍትህ እፈልጋለሁ እያለች ነው። ይሄን ፍትህ ወደ እሷ ያልዞረበትና ፋንቱ እዚህ ጋር መታ ርዕስ የሆነችበት ምክንያት በፍጹም አልገባኝም። እና በጣም እንደውም ያዘንኩት ምንም የማይገናኝ ነገር እንደውም ሲያድጉ በጣም ነው ያዘንኩት። እኔ ሌላ ማለት እኔ ያለው ግን የተለጠፈው የልጆች ፎቶ ነበር እና ምንድን ነው አሁን አያስኬድም። አሁን እውነት እሷን እንረዳለን ካለና አሁን ዮርዲ መፍትሄ ያገኘች አይመስለኝም ሳስበው። ወደ እሷ መፍትሄ ብንሄድና አንደኛ ምንም ያደረግንላት ነገር የለም። በጣም ትንሽ ብር ነው ራሱም ሲሰበሰብ ያው እንደሰማሁት ማለት ነው። እና አንደኛ ልጇን ፍትህ አግኝታ ልጁ የሚያድግበትን ነገር ቢፈጠር፣ አቅም ብንሰጣት፣ አቅም ቢኖራት። ስለዚህ እኛ እኔ ስለ እኔ ለመስከር አለም ቴዶ የመጣሁት፣ ግን አንዳንድ ደጋግ ሰዎች አሉ፣ ግን በጣም ቤተሰብ የሆኑ፣ ለእነሱ ነው የወጣሁት እዚህ ሚዲያ ላይ እንጂ ይሄ የሚያስወጣኝ ነገርም ሆኖ አይደለም እውነት ለመናገር፣ ምክንያቱም እውነቱ ያለው እግዚአብሔር ጋር ነው። ያው ዮርዲም እንደተናገረችው እሷም ጋር ነው። እና እኔ ዋናው እያለ ይሄን ነገር አደረግኩ አደረገ የተባለ ሰው እያለ ለምን ይሄን አደረግሽ ማለት ትንሽ ከአእምሮ በላይ ነው እውነት ለመናገር። ስለዚህ የተባሉ ሰዎች አሉ። እነዚህ ሰዎች መጥተው ቢመሰክሩ፣ የመሰክሩትም ደግሞ ካለ እዚህ ላይ ባለፈው አባቶች መስክረዋል። የእነሱ ካላችሁ ህዝቡ ቢሰማ ብታደርጉ ደስ ይለኛል። በተረፈ እንግዲህ የለሁም፣ ዮርዲ እንዳለችው ከአመት ከምናምን በኋላ ነው። ከዛ በፊት ግን የማውቀው ነገር የለም ቴዶዬ። ይሄን ደግሞ የማደርግበት ለምንድን ነው? እንደ አንድ ክርስቲያን፣ እንደ አንድ ብዙ ቤተሰብ አለኝ። አሁን እዚህ ላይ በጣም ብዙ ከ60 ከ70 ሚሊዮን በላይ ኦርቶዶክሳዊ ያለበት፣ ብዙ ደጋግ እናቶች የጸለዩልኝ፣ ብዙ አባቶች የጸለዩልኝ እህት ነኝ እና ይሄን ያህል ውርድ ያለ ማንም ሰው ማይናገረውን ልናገር አልችልም፣ እውነት ለመናገር ለማለት ነው። ቴዶዬዋ ቢኒያም ጋር የተቀረጸ አለ። ቢኒያም የተናገረው ቢከፈት ደስ ይለኛል።
አሁን እዚህ ጋር የተነሳው ነገር ፋንትዬም ቀርባለች፣ መምህር ዘመድኩንም ቀርበዋል። ይህን እውነት የሚያወጡት አራቱ ተገኙ የተባሉት ሰዎች ናቸው። እነዚህ ሰዎችን ሁለቱን አግኝቻለሁ። ስብሰባ አልነበረም። በፍጹም እንዲህ አይነት ጉዳይ አላነሳንም። በፍጹም በፍጹም። እነሱ ሚዲያ አላቸው። በነገራችን ላይ መግለጽ ካለባቸው ይገልጻሉ። በነገራችን ላይ እና ይሄ ነው እውነታው። ስለዚህ ፋንትዬ በዚህ ጉዳይ ላይ የለችም። ለምሳሌ እቃ ተልኮ ደበበና ፋንትሽ ናቸው የላኩት ተብዬ ነበረ። ማን የሚባል ሰው፣ ገና የሚባል ሰው ፋንትዬ ልካለሽ አለች፣ ደውለሽላታል? አልደወለችም። በቃ የወርድ አጠርታለች በነገራችን ላይ ጉዳዩ። ስለዚህ መምህር ዘመድኩን ግን assignment ሰጠ። እነዚህ አራት ሰዎች ብዬ እንደተናገርኩ አይደለም። እነዚህ አራት ሰዎችን መጠየቅ አለብኝ brother፣ እነዚህ አራት ሰዎችን መጠየቅ አለብኝ። ጠየቅኩ፣ ሁለቱን አገኘሁ። ሁለቱ ካህናት ናቸው። በቃ ይኸው በፍጹም አሉ።
ዘማሪት ፋንትሽ ለሌላው እንደምትሆነው ለቀሲስ ደበበም አዎ በጎ ነገር አሳይተዋለች። ምን እንዲሆን፣ ወደ አሜሪካ እንዲሄድ፣ እንዲያገባ፣ እንዲዳር። በዚህ ውስጥ የተለየ ትርፍ የለም፣ የተለየ ትርፍ የለም። ፋንትሽ የምታገኘውን ኮታ ብትሸጠው በሰዓቱ በእርግጠኝነት 5,000 6,000 ዶላር ያወጣ። ቤተክርስቲያን ትጠቀም፣ አገልጋዮች ይምጡ። በእንደዚህ አይነት መንገድ እንደምትተጋ ይታወቃል። ቤቷ እኮ የሁሉ አገልጋይ የሁሉ አገልጋይ ነው። የመጣ የሄደ ሁሉ እሷ ባለችበት ጊዜ በሙሉ ግብዣ የሚደረግበት፣ ደስ የምትሰኝበት፣ ምስጋና የሚሆንበት ወቅት እየተቆጠረ ታህሳስ በዓታ በሉት እንዴ፣ በዓል እኮ ቢጠፋ እኮ 31 ብላ እኮ የነጮቹን ሁሉ እኮ ዘክራ ነው የምጠራው፣ ወይ ደግሞ መሰባሰብ እንዲሆን ነው የምታደርገው። ይሄው ባህሪ ነው የታየ የዛሬ 16 ዓመት በፊት። ስለዚህ ይሄንን ነገር የካደው የለም። በማይሆን ሁኔታ ተኬዷል። ቢኒ ምስክርነቱን በደንብ አድርጎ መረጃውን አጥርቶ አቀረበ። በዚሁ መንገድ ላይ ዘመዴን መጥቶ ማረጋገጫውን ሰጠ። 12 ቁጥር ሚስማር መጥተው።
ቴዶ በጣም እጅግ አድርጌ አመሰግናለሁ። ለምን መሰለክ ትልቅ ሽልማት ነው የሸለምከኝ ዛሬ ማለት ነው። ያው ትጠብቃለህ አይደለም እያረጀ ስትሄድ ምን ስትል የሆነ እና አንተ ሽልማት ነው የሰጠኝ። እዚህ ያላችሁት ወንድሞች ከኔ እውነት እንዲወጣ ያደረጋችሁ ሸልማችሁኛል። በእውነት አመሰግናለሁ። ሰው ነገ ያልፋል፣ ግን ስለ እውነት መቆም፣ ስለ እውነት እውነተኛ ነገር እንዲነገር በማድረግ ትልቅ ነገር ነው ይሄ። ለእኔ ግን ሽልማት ነው ቴዶዬ። ነገ ባልፍም በጣም አመሰግናለሁ። ዛሬ እንደተሸለምኩ ነው የምቆጥረው፣ እግዚአብሔር በሚያውቀው ማለት ነው። ከ50 እንግዲህ 50 ዓመት ይሆናል እንግዲህ ከልጅነት ጀምሮ ቤተክርስቲያን፣ ግን በእንደዚህ አይነት ደረጃ ያው ምንም በሌለ ባልተደረገ ነገር በጣም በጣም ያሳዝናል። እውነት ለመናገር ግን ለእኔ ሽልማቴ ነው። በቃ አደባባይ ላይ ሸለሙ የለ ሰዎች አንድ ነገር ሲያደርጉ እና ይህን ስለሸለምከኝ ስለቆምክ አጠገቤ፣ ሌሎቻችሁም ስለቆማችሁ አመሰግናለሁ። የቆማችሁት ሀሰት አይደለም፣ እውነት ነው። ግን በጣም እንግዲህ እንዳልኳችሁ 70-80 ሚሊዮን ኦርቶዶክሳዊ ያለባት ቤተክርስቲያን ናት። ገዳማት አሉ፣ አድባራት አሉ፣ የምናገለግላቸው በጣም ብዙ ቦታዎች አሉ። ብዙ የሚወዱን ብዙ የሚናፍቁን ቦታዎች አሉ። ትንሽ ጥቂት እድሜ ነው ያለን ከዚህ በኋላ ማለት ነው። እና ግን በመጨረሻ በጥቂቷ እድሜ ይህን ሽልማት ስለሰጠኝ አመሰግናለሁ። እውነተኛ ነገር ላይ ስለቆምኩ ማለት ነው ቴዶዬ። ሌሎችም ወንድሞች እዚህም ስለ እኔ በጎ ነገር የምትናገሩ መጥፎም ነገር የምትናገሩ ሰዎች አመሰግናለሁ፣ እውነት ለመናገር ማለት ነው። እና ዋናው የሚያስፈልገው የዮርዳኖስ ጉዳይ ነው። ብትለዩ ጥሩ ነበረ። መጀመሪያ የእሷ ተለይቶ ከዛ ደግሞ ፋንቱ ብትባል ጥሩ ነበር። ምንም አለ ባጠፋ እኮ እኔ ይቅርታ ጠይቃለሁ፣ ችግር የለውም። ግን ዛሬ የሽልማቴ ቀን ነው። አንዳንድ ጊዜ ከልጅነት የለመድነው ነገር አለ፣ ከአባቶችም ከምዕመናኑ ሁሉም በቃ ደስ የሚል ፊት አይተንባታል። ቤተክርስቲያኒቷ ተሞግሰንባታል፣ ተመስገንንባታል። ከዛ ይልቅ ደግሞ የዛሬው ደግሞ ደስ ይላል። ማለት እንዲህ አይነት ነገሮችን መቀበል ግን እኛ በጣም ቤተክርስቲያን አሞላቀን ያሳደገችን፣ እኔ አንድ ቀን ከልጅነት እስከ እውቀት አንድ ቀን በዚህ መንገድ እንትን ብዬ አላውቅም እና በጣም እንድበረታ ከልጅነት ጀምሮ ኮትኩቶ ያሳደጉን ከሊቃነ ጳጳሳት ጀምሮ ያደግኩባት ቤተክርስቲያን ናት። ያው እንግዲህ ሰው ይሄ ነው እንግዲህ ዮርዳኖስም ተናገረች አታውቅም አለች፣ no በፍጹም ታውቃለች ብሎ ለመከራከር የሞከረ ሰው ያ የራሱ ነው፣ ዕዳ በደሉ የራሱ ነው፣ እውነት የራሱ ነው። እኔ ባደርገው በጣም ቀላል ነገር እኮ ነው። ምንም ይቅርታ ማለት እኮ በጣም ቀላል ነገር ነው። ምንም ማለት አይደለም። ቀላል ነገር ነው እኮ። እና ይሄን ያህል በጣም የሚያስጮህ በጣም እንደዚሁ የሚያሰኝ ነገር መቼም አልሰራሁም። እግዚአብሔር በሚያውቀው ዘመዴም ብድርበት በጣም ቅድም እንዳልኩ በጣም ብዙ ብር አገኝበት ነበረ። ግን አገልጋዮች እንዲጠቀሙ ፈልጋለሁ። ቤተ ክርስቲያን በዚህም በውጭም ከፍ እንድትል ፈልጌ ያደረግኩት በቅንነት ያደረግኩት ነገር ነው።
እንጂ አሉኝ ብዙ ወንድሞች ነበሩኝ እዚህ ድሬ ባመጣቸው በስጋ መጠቅማቸው፣ ግን አላደረኩትም። Anyways አሁን ዋናው ርዕሱ እሷ ናት፣ እህታችን ናት። እንደተባለው በተባለው መንገድ እግዚአብሔር እንደፈቀደ እንደወደደ እኔ ያው የራሴን ነው የምናገረው። ዛሬ ግን በጣም ደስ አለኝ። በቃ ቴዲ መብርሃንን በጣም ደስ አለኝ። በቃ ሽልማቴ በአደባባይ ላይ ስለተሸለምኩ ደስ ብሎኛል። በየዩቱቡም በየፌስቡኩም በየምኑም የነበረው ሁከት እዚህ ላይ ደግሞ ሽልማት ሰጥተኸኛል። በጣም አድርጌ አመሰግናለሁ። በእውነት እግዚአብሔር ምስክሬ ማለት ነው። እና እኔ በጣም ቤተክርስቲያን ከህፃንነት ምንም እድሜ ራሱ በስንት ሰዓት በስንት እድሜ እንኳን እንደገባው በማላቅበት ሰዓት ነው የገባሁት እና በጣም የፍቅር እና የምርቃት በረከት ያለኝ ሰው ነኝ። በጣም ብዙ። ዛሬ ደግሞ በእንደዚህ አይነት መንገድ ስመጣ ጥሩ ነው። ክርስትና እንደዚህ ሲሆን ደስ ይላል። ስለሸለምከኝ ሳልሞትችን ደግሞ እንደዚህ አይነት በረከት ስላሰጠኝ በጣም አመሰግናለሁ። ወንድሞቼ፣ እዚህ ያላችሁ እህቶቼ በጸሎታችሁ አስቡኝ። እኔ እግዚአብሔር ትልቅ ነገር ያደረገልኝ ነኝ። በቅድስት ቤተክርስቲያን በብዙ በብዙ የተባረኩ ነኝ። ብትጠቀሙ ብዙ ትጠቀማላችሁ። እግዚአብሔር በቸርነቱ ብዙ አድርጎልኛል እና ብዙ ዓላማ ራዕይ እዚህ አካባቢ መቼም ቲክቶኩ ላይ ብዙ መስራት እኔ አሁን እንደነገርኳችሁ ነው እና ትዳር ላይ በጣም መስራት ትፈልግ ነበረ። ልጆች አስተዳደግ ላይ በጣም መስራት ትፈልግ ነበረ። ኦርቶዶክስ አቅምን በቃ ኦርቶዶክስ ለምንድን ነው እሱ ይሄን ያህል በድህነቱ ላይ የምንጠራው ለምንድን ነው ብዬ አሁን ቴዶም ብዙ ወንድሞች እህቶች ያውቃሉ። ትልልቅ አቅም ለመፍጠር ነው እዚህ የመጣሁት። የመታየቱ የምናምን ቲክቶክ ላይ ፌስቡክ ላይ እኔ ምንም አላረግም። ምክንያቱም መሬት ያለ በጣም ብዙ ህዝብ አለ፣ በጣም ብዙ የምንሰራው ህዝብ አለ። ስለዚህ በጣም ወዳችኋለሁ የምትሳደቡ የምትመርቁም ሰዎች። ግን ዛሬ ሽልማቴ ስለሆነ ደስ ብሎኛል። ደግሞ ከዛ በላይ የእውነት አምላክ አለ። እውነተኛ ዳኛ እግዚአብሔር ነው። ሌባ ሆናችሁ ሰርቃችሁ ሌባ ብትባሉ ስለሰረቃችሁ ነው። ሳትባሉ ሳታደርጉ ግን የምታደርጉት በረከትና ጸጋ ስለሆነ ለእኔ በረከቴ ነው። ስለ እኔ እንደዚህ ነው ብዬ የምናገረው ነገር የለም። ግን እንዳልኳችሁ እዚህ ቲክቶክ ላይ በደንብ ትልቅ ነገር መስራት እንችል ነበረ። በቃ አንድ ነገር እንኳን ቢጠፋ ይሄኛው ነገር በዚህ ቀርቶ ሌላው ነገር ብዙ መስራት አንችልም ነበር ወይ? እስከ መቼ ድረስ ነው አገልጋዮች እውነተኛውና ሐሰተኛው ተለይቶ ስራ መስራት የለብንም ወይ? እንዲሁም በአደባባይ ላይ በሐሰት ምንም በሌለ በምድረ በዳ ድራማ ተፈጥሮ እንደዚህ መካሄዱ ለእኔ በጣም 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 ልብ ይሰብራል። ግን ይህን እንድናገር አንደኛ አልፈልግም ነበር ለመናገር፣ ብዙ እንትን አላልኩኝም፣ ስለማያስፈልግ መናገር አልፈለግኩም። ግን እንዳልኩት ቴዶዬ በጣም በብዙ ዘመናት በጣም ደስ በሚል ህይወት በጣም ደስ የሚል ነገር አሳልፈናል። እኛ በነበሩ አገልጋዮች የበረከት ዘመኖች አልፈናል እና ይሄ ሽልማት በዓለም ላሉ ሰዎች ቢሆን ያው አይችሉትም። ለእኛ ደግሞ በጣም ደስ ይላል። እንደዚህ አይነት ነገሮች ሲመጡ ሲመጡ ደስ ይላል። ቴዶዬ በዚህ ሽልማት በዚህ በረከት ስላካፈልከኝ እጅግ አድርጌ አመሰግናለሁ። እኔ በነገራችን ላይ ስድብ እንትን ነው ምናምን እሱ ምንም ለእኔ ምንም አይመስለኝም። በነገራችን ላይ ግን ርዕሱ ለምን ተቀየረ ነበር የኔ ርዕሱ ለምን ተቀየረ? እቺ ልጅ መሄድ ባለባት መንገድ አልሄደችም፣ መርዳት ባለበት መንገድ አልተረዳችም፣ ምንም አላደረግንላትም እና ወደዚህ shift ያደረገበት ብቻ ነው ያልገባኝ። ቅድም እንዳልኩ ስትደፈር ተነግሯቸዋል ሰዎቹ። ስትደፈር የተደፈረ ጊዜ ያሉ ሰዎች አሉ፣ ዝም በይ ያሏት ሰዎች አሉ። እነዛ ሰዎች ወጥተው ሳይናገሩ ተሻግሮ ይሄኛው እኔ ጋር የመጣበት በጣም በጣም ነው ማዝነው በእውነት። እንዴት በቃ ተደፍሬ ያለው ካለች እዛ ግን ፍርድ ላይ ወይም ደግሞ ሕግ ላይ ቢቀርብ እኮ ይሄ ሁሉ አይመጣም ነበር። እኔም እዚህ ውስጥ አልገባም ምንም። ስለዚህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን አሁን እዚህ ቲክቶክ፣ ፌስቡክ፣ ዩቱብ ላይ ያው ለመጨረሻ ነው። ምክንያቱም የምጠቅማችሁ መስሎ የነበረ አንድን ሰው አሰናክዬ አንድ ሰው ስለ እኔ መጥፎ ነገር እያሰበ ምንም አይነት ቋንቋ መናገር አልፈልግም። ምክንያቱም ያ ሰው ስለምን ይጎዳል? ስለዚህ እቺ መጨረሻ ስለሆነች ነው ቴዱዬ የምናገረው። እግዚአብሔር አክብርልን። ብዙዎች በቃ ፋንቱ ከፍላቸው ነው ምናምን በጣም ያሳዝናል እውነት ለመናገር። እና ግን ለቀሪ ወንድሞች እዚህ ላላችሁት እግዚአብሔር ብርታቱን ይስጣችሁ። እግዚአብሔር ሰፊ ዘመናት ከረጅም እድሜ ጋር ይስጣችሁ። በጣም አመሰግናለሁ።